ካህናት፣ ዲያቆናት፣ በጠቅላላው ምዕመናን ያላችሁ ማኅበረ ምዕመናን፣ ሙታን የእግዚአብሔርን ድምፅ የሚሰሙበት ሰዓት ይመጣል። እሱም አሁን ነው። አሁን የምናስባቸው ሙታን ግን ከዚህ ለየት አድርገን ነው የምናያቸው። ከዚህ ለየት ያለ ድምፅ ነው። አባት ልጁን ታሞ ሳይጠይቀው፣ ልጅ አባቱ ታሞ ምንህ ነው ብሎ ሳይጠይቀው፣ ሳይጎበኘው፣ እናት ልጇን ሳትጠይቅ፣ ልጅም እናቱን ሳይጠይቅ በአንድ ላይ በቅጽበት ሕይወታቸው ያለፉበትን ሰዓት ነው የምናይ። ሀገራችን ነው፣ ቤታችን ነው፣ ኢትዮጵያ ናት፣ መንግስት አለ ብለው ለመንግስት አስራት እየሰጡ እየከፈሉ ልጆቻቸውን እያሳደጉ ልጆቻቸውን እያስተማሩ ባሉበት ወቅት፣ አዝመራቸውን በሚሰበስቡበት ወቅት ያልታሰበ ድንገተኛ አደጋ የደረሰባቸውን ሙታንን ነው የምናስበው። እነዚህ ሙታን ከሰዎች ጋር ነው ያለን ብለው እያሰቡ ሳለ ለካስ ከአራዊት ጋር ይኖሩ ነበር፣ አያውቁ ነበር። በልዎሙ ተኵላት ከመ አባግዕ፣ ተኩላዎች እንደ በጎች በሏቸው ተብሎ የተጻፈውን ሳያስተውሉ ሳያስቡ ተኩላዎች የበሏቸውን ነው አሁን የምናስበው። ሀገራችን ኢትዮጵያ እንደገና 1700 ዘመን በፊት የነበረውን ሕይወት እያሰበች ነው። እኛ ዘመነ ሰማዕታትን እያነበብነ እየተረክነ ስንኖር ከ1700 ዘመን በኋላ በዘመነ ሰማዕታት ወራት ቁጭ አልን። ኢትዮጵያ ዘመነ ሰማዕታት ሆነች። ይህ የሚያስገርም ነው። ፈረንጆቹ አራዊቱን አለማምደው ከነሱ ጋር እንዲኖር ባደረጉበት ወቅት ኢትዮጵያውያን ኢትዮጵያውያንን እንደ በጎች በሏቸው። ይሄ ነው፣ ሌላ ቃላት አይኖርም። በዘመነ ሰማዕታት ዘመን የተለየ ነበረ። ኢትዮጵያ እስላም ክርስቲያን ሳትል በፍቅር በሰላም እንግዳ እየተቀበለች እንግዶችን እያስተናገደች የኖረች የሰላም የፍቅር የአንድነት ሀገር ነበረች። እንዴት ለምን ተለወጠች? ለምንስ ይሄ ሆነ? ማን ነው በንጹሕ እንክርዳዱ ላይ ስንዴ የዘራበት ማን ነው? እኛ ተኝተን ሳለ ነው ይሆን? በድንገት ይሆን? ሳናስብ ይሆን? ይህን ችግር አስበነው ጠብቀነው ነበርን? እኔ አይመስለኝም። አባቶቻችን እናቶቻችን በየዋህነት ሁሉንም አክብረው ሁሉንም እንግዳውን ተቀብለው ባህሩን ከፍተው በባህር ተከባ የነበረችውን አገር ባህሩን ከፍተው፣ እንዲያውም ሆሜር ታላቁ ፈላስፋ ባህሩን ተንተርሳ የተኛች ሀገር ይላታል። የዓይነ ስውሩ ባህሩን ተንተርሳ የተኛች የሰላም አገር፣ እንግዳ ተቀባይ ልዩ አገር እያለ ነው የሚናገርላት። ማን ነው የለወጣት? ቅዱስ ጳውሎስ ተለወጡ ብሎ የቆሮንቶስን ሰዎች ሲሰብክ ለመልካም ነገር ነበረ ይሰብክላቸው የነበር። እኛን ወደዚህ ወደ አራዊትነት የለወጠን ማን ነው? ነው ጥያቄ ነው። እያንዳንዱ ይህን ሊጠይቅ ይገባል። ይችን አገር በሰላም በፍቅር እንድንኖር፣ ልጆቻችን በሰላም እንዲኖሩ፣ ክፉ መጥፎ ነገር የዘራው ማን ነው? ነገራቸው እውነት እውነት ወይም አይደለም፣ አዎን ወይም አይደለም ይሁን። ከዚህ የወጣው የሰይጣን ነው ይላል ወንጌሉ። አዎን አይደለም እያልን የኖርንበትን የዘራብን ምን አይነት ሰይጣን ነው? እና ይህ ሰይጣን ድሮ አባቶቻችን ቤተ ክርስቲያን በስመ አብ ወወልድ ብላ ታስወግድ ነበረ። ማን ነው ይህንን ሊያስወግድልን የሚችለው? ማን ነው? እንዲያ መንግስት ባለበት ሀገር፣ መንግስት ሰራዊት፣ ስርዓተ መንግስት ባለበት ሀገር ይህንን የመሰለ አይነት ሲካድ ምንድን ነው? እኛም ብዙዎቻችን አባቶች እግዚአብሔርን የማመሰግንበት በዚህ ሰዓት አንድ ነገር አለ። እሱም ግማሾቻችን በማዶ ብንሆን፣ ግማሾቻችሁ በዚህ ብትሆኑ ምን አይነት ልቅሶ እናለቅስ ይሆን? እናንተ ምን ትናገሩ ነበር? እኛ እዚያ ማዶ ሆነን ምን እንዳንድ ልብ ተናጋሪ፣ እንዳንድ ቃል ተናጋሪ፣ እንዳንድ ልብ አሳቢ እንሆን ነበረ ወይስ እንዴት? ምን አይነት ልቅሶ እናለቅስ ነበር? እግዚአብሔር ይመስገን በአንድ ላይ ሁነን ስለ ሀገራችን፣ ስለ ታሪካችን፣ ስለ ቤተ ክርስቲያናችን ማልቀሳችንን እግዚአብሔር ይመስገን አልኩት። እንዴት እንሆን ነበረ? እናንተን ከመጥላት የተነሳ ሌላ ደግሞ እንናገር ነበር ወይስ ሌላ እንሰብክ ነበር? የሚያስገርም ነገር እኮ ነው። እልክ ብዙ ጊዜ ይህች ሀገር በ28 ዓመት ውስጥ በእልክ ነው የፈረሰችው። በእውነት ሳይሆን በእልክ። ምሁራን ነን የሚለው አንድ ትልቅ ፈላስፋ መምህር ነበረ በዚህ ቦታ እሱም መላከ ሰላም ሳሙኤል ተረፈ ይባል ነበር። እምነት፣ ኃይል፣ ታሪክ፣ ጀግንነት ከገበሬው ተማሪ ነበር። ከዚህ ሳይሆን ታሪክም እምነትም ከገበሬው ሂደህ ተማር፣ እርካስ ሀዜኑ ከገበሬው ነው የምታገኛት። ስለዚህ አሁንም ነጠላ ጫማ የሌለው የጠበቃትን ያስከበራትን አገር እግዚአብሔር አምላክ የሚያስጠብቅ ይላክልን። አዎ፣ ባለ ጫማው አስገደለን፣ ባለ ነጠላ ጫማ የሌለው ግን አስከበረን። እናንተ እጹብ ድንቅ ነው። ወታደሩ እያየ ነው እኮ እነዚህን ያስገደላቸው ይባላል። እኛ ባናይም እንደሚናገሩት ኧረ ፖሊስ ነበረ በአካባቢያችን፣ ነገር ግን ሊገላግለን አይችልም ማለት። ስለዚህ ነጠላ ጫማ የሌለው አስከብሮናል፣ ጫማ ያለው ግን አስገድሎናል። እግዚአብሔር አምላክ ኃይል ይስጠን። አንድ ኃይል ከላይ ይላክልን። ያቺ አሁን የዚህ ተሰብስበናል፣ ሊቃነ ጳጳሳቱ፣ የሃይማኖት መሪዎች ተሰብስበናል። የአንዲት ሴት እንባ ነው ያንን ሕዝብ ነፃ ያወጣች። የራሔል ልቅሶ ነው ያንን ሕዝብ ከ430 ዘመን በኋላ ነፃ ያወጣች። አሁንም ያችን ራሔልን ይላክልን። ያንን በዚያን ዘመን ጸሎታቸው ይሰማ የነበሩትን ሰዎች ይላክልን እግዚአብሔር። ኃይል ከእግዚአብሔር ነው።
ሰይፍ ግን የጌዴዎን ነው አለ። ሁሉንም ልብ ያለው ሁሉም ሊኖረው ይችላል፣ ኃይልም ሰይፍም። ስለዚህ እግዚአብሔር ኃይሉን ያድለን። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። የሰላም አምላክ ሀገራችን በሰላም በፍቅር በአንድነት ይጠብቀን። ሕዝቡንም ከግድያ ከመከራ ይሰውርልን። በዚህች ቀን የምናስባቸውን ብዙ ናቸው። ስማቸውን የምናውቀውንና የማናውቀውን ብሏል ሊቁ። ስማቸውን የምናውቀውንና የማናውቀውን ነው አሁን እኛም ጸልይ። ስማቸው የምናውቃቸውን የአገልጋዮችን ገብረ ማርያምን፣ ኪዳነ ማርያምን፣ ገብረ ኢየሱስን፣ ኃይለ ማርያምን፣ ሳይለ ማርያምን፣ ወልደ ጥምቀትን፣ ሰይፈ ሚካኤልን፣ ኃይለ ሚካኤልን፣ ኃይለ ገብርኤልን፣ ወልደ ማርያምን፣ ገብረ ሥላሴን፣ አጸደ ማርያምን የማናውቃቸውንም በዚያ የወደቁትን ሁሉ ማንስ ቆጥሯቸው? እግዚአብሔር ይቁጠራቸው። እነሱን ሁሉ ነፍሳቸውንም በአብርሃም በይስሐቅ በያዕቆብ አጠገብ ዕረፍተ ነፍስን ሰጥቶ ያሳርፍልን። የሰላም አምላክ በሰላም እንዳሳደርክ በሰላም አውለን፣ ሰላምህን ላክልን። አሜን። አቡነ ዘበሰማያት።